አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁ? በዛሬው በጎጆ ሚዲያ ፕሮግራማችን ሁለት የቲክቶክ እንዲሁም የዩቱብ በጣም ብዙ ወዳጅ ተመልካች ያላቸውን ሁለት ህፃናት ማለት እንኳን ይከብዳል።
ህፃናትማ አንባልም። አሁን ያው ጎረምሳ ሆነና
በጣም ተወዳጅ የሆኑ ልጆችን ጋብዤላችኋለሁ። ልጅ አብዱ እና ትንሹ ወይም ሙዲን አብረውኝ አሉ። ክቡራትና ክቡራን የተወዳችሁና የተከበራችሁ አድማጭ ተመልካቾቼ ሁለቱንም እንግዶቼን ወደ ጅዳ ከመጡ በኋላ ለመጀመሪያ ጊዜ ይመስለኛል። ከዚህ በፊት ከዚህ በፊት
ለመጀመሪያ ጊዜ ነው። በስልክ ነው።
በስልክ ነበረ ለብዙ ጊዜ የምናወራው፣ ግን ለመጀመሪያ ጊዜ ተገናኝተናል። ተገናኝተንም አይቀር ደግሞ ጅዳ ከመጡ በኋላ የመጀመሪያ ቃለ መጠይቃቸው ይመስለኛል።
ከሌላ ሰው ጋር ምናምን እንዴት ተገናኝተናል?
አዎ፣ ለመጀመሪያ ጊዜ ነው ቃለ መጠይቅ ያደረግኩላቸው። ዛሬ ስለነሱ የማይታወቁ ነገሮችን ብዙ ነገሮችን እናነሳለን። 10 10 ጥያቄ ለሁለታችሁም 10 10 ጥያቄ የተዘጋጀው። የመጀመሪያው ጥያቄ አብዱ ማን ነው ማለት እኛ የምናውቀው አብዱ በቲክቶኩ ጁንታ ሆኖ ሲጨፍር ፓስተር፣ አሁን ፓስተርም ተብሏል ስም አይደል?
ፓስተር ነው።
አብዛኛውን ጊዜ ፓስተር፣ እኔ ራሴ ፓስተር አብዱ ብዬ ነው save ያደረኩት ቁጥሩን። ለምሳሌ አብዱ ማን ነው? ትክክለኛው ማንነትህን፣ የት ነው ተወልደህ ያደግከው የሚለውን እስኪ በትንሹ አብራራልኝና ከዛ በኋላ ወደ ትንሹ ዞራለሁ።
Okay፣ ያው አብዱ ትክክለኛ ስሜ አብዱልከሪም ነው። ያለ ቲክቶክ ነው አሳጥረን አብዱ ምናምን ያልነው። ስሜ አብዱልከሪም ነው ትክክለኛ ስሜ። ያው ተወልጄ ያደግኩት ስልጤ ዞን ሳንኩራ ማለት ነው። ሳንኩራ ከተማ ላይ ነው ተወልጄ ያደግኩት ማለት ነው። እና አብዱ ማለት ያው ቲክቶክ ላይ እንደምታዩት አይደለም። በጣም አይን አፋር ነው። አሁን ራሱ ያው እያፈርኩ ነው ማለት ነው።
በትክክል አይን አፋር።
የምር ያው ብዙዎቹ ሲያገኙኝ ምናምን በጣም ሰማይና ምድር ነው መሆንባቸው ማለት ነው ቲክቶክ ላይ። እና በአካል ምናምን ሲያገኙኝ በጣም እንትን ይሉኛል። ያው በጣም አይን አፋር ነኝ የምር ነው የምላችሁ ማለት ነው። እና አንድ አይደለሁም ለማለት ነው። ሚዲያ ላይ ካለውና በአካል አንድ አይደለሁም። እዚህ አብዱልከሪም ነው ያለው፣ እዛ ደግሞ አብዱ ነው ያለው ማለት ነው።
ስራ ላይና ትክክለኛው አብዱ ላይ የተለያዩ ናቸው ለማለት ነው። እስኪ ወደ ትንሹ ልዞርና ትንሹ እስኪ አንተም ስለ አንተ ግለጽልኝ። ማን ነው ትንሹ ወይም ሙዲን?
ያው የኔና የእሱ ባይዘ ይመሳሰላል። እኔም ያው የስልጤ ዞን ሳንኩራ ወረዳ ነኝ ተወልጄ ያደግኩት ማለት ነው። እና ያው እኔም ያው ባይዞ ያፈራሉ ያን ያህል ባይባልም ማንም አላለኝም። በእርግጥ ግን ያው እኔም አይነፋር ነኝ ያን ያህል አይደለም። ግን ሚዲያ ላይ ያው እንዲህ ስፈጠ ምናምን ነገር ሲሆን ነው አሪፍ የሚሆነው።
ሚዲያ ላይ እንደምትታየው
ሚዲያ ላይ እንደሚታየው አይደለም። በእርግጥ ስልሽ ሚዲያ ላይ ደግሞ ተወዳጅነት ምናምን የምታገኘው የሆነ ቀልጣፋ ምናምን ቀበጥ ስትሆን ነው እንጂ የሆነ እንዲህ አይነፋር እና ግድ ነው ለሚዲያው እንትን ብለን ድምቀት ብለን ነው እንጂ ያው አይነፋሮች ነን።
ለዛ የምትሉብኝ
እሺ።
በጣም ነው የማመሰግነው። ክቡራትና ክቡራን የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች ጎጆ ሚዲያን subscribe በማድረግ አትርሱ። ወደ ቀጣዩ ጥያቄ አብዱል አንተ ነው ጥያቄው። ብዙ ጊዜ የቪዲዮ በምትሰራቸው ቪዲዮዎች እንደምናስታውሰው መጀመሪያ አካባቢ ስለ ጁንታው በጣም ትሰራ ነበር አስታውሳለሁ። እንደው ትንሽ ተካትለን እንመለሳለን።
ቪዲዮ ነው።
እነዚህ ሰዎች በኃይል ነው የምንፈታው ካሉ በኃይል እናንበረክካቸዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም።
አሁን እንዳየነው ቪዲዮ በመጀመሪያ የምትሰራው ስለ ጁንታው ነበር። ከዛ በመቀጠል ደግሞ ስለ ፓስተር ስለ እዩ ጩፋም መስራት ጀመርክ። እንዴት ነው፣ በምን ምክንያት ነው ይሄን ያክል ልትሰራ ያሰብከው? ምንድን ነው ምክንያት ምንድን ነው?
ያው እሱን ሊሰራ የተነሳሳሁት ያው በአዩ ጩፋው ከሆነ ያው እሱ በጣም ሙስሊሞች ላይ በጣም mood ይዛል። ሙስሊሞችን ሙስሊም ሳይሆኑ ሙስሊም ነን ብለው በእኛ ስም ይነግዳሉ ማለት ነው። ያኔ አሁን ሙስሊሞች ጨለማ ላይ ናችሁ ውጡ፣ ጂኒ ብቻ እስላምን የማቆሸሽ ስራ ነው የሚሰሩት ማለት ነው።
በነገራችን ላይ በዚህ ዙሪያ ብዙ ሰዎችም ተቆጥተው ነበር።
ብዙ ሰዎችም ተቀይመውኛል። ብዙዎቹም ደግሞ ያወደውታል። ያው ስራቸውን ነው አጋልጥ ምናምን ብለውኝ እንደው በራሴ ድምፅ ልክ እንደነሱ ነበር እያወራ የነበርኩት። ያው ያን ደግሞ mother ምናምን ተው ስትለኝ ትቼዋለሁ። ግን ያው በድምጻቸው አንዳንዴ በጣም የሚያስቅ fun የሚያደርግ ነገር ካለው በድምጻቸውንም አንዳንዴ እሰራለሁ ማለት ነው።
ስለ ጁንታውስ ለምን ተውከው? ስለ ጁንታው በጣም እየሰራ ነበር አስታውሳለሁ።
ያው እሱንም mother አትንካ ነው ያለችኝ። የሰው ብሔር አትንካ ምናምን እኔ ቀልድ ነው ምናምን ብላትም ያው አልሰማችኝም።
የሚያስፈራራ ሰው ነበረ
ሚዲያ ላይ። አረ እሱንማ ማንም አልሰማም፣ ግን የሚያገኝ የለም። Mother ብቻ እንደዛ ስላለችኝ ያቆምኩት እንጂ እነሱማ comment ላይ ምናምን እንገላሃለን እንቀብርሃለን ጂኒ ጃንኬ ይላሉ። ግን እኔ እነሱን ፈርቼ አይደለም ያቆምኩት። አሁንም ሙሉ ለሙሉ አላቆምኩም። አንዳንዴ እንዲህ ስልባቸው እየገባው ሰራላቸዋለሁ ማለት ነው።
በጣም ደስ ይላል። በጣም አመሰግናለሁ። ክቡራትና ክቡራን አድማጮች እስኪ አንድ ስለ ጁንታ የሰራውን ቪዲዮ ተመልሰን በድጋሚ እንይ እስኪ።
ሰላም ከመይ ኣለኩም? ደብረ ጽዑን ደብረ ርኬት ይባላሉ ማለት ነው። 8 ወር በኋላ መግለጫ ሊሰጥ መጥቻለሁ ማለት ነው።
አሁን ወደ ትንሹ ሊለፍ። ትንሹ ፍቅረኛ አለ?
No።
ለምን?
የለኝም እስካሁን ባለው የምር።
አልና አልደረስኩም ልትለኝ ነው?
አይ አልደረስኩም ሳይሆን እዚህ ሲጀምር ከኛ ጋር የሚመጣጠን እዚህ ሳውዲ ስደት ላይ ምናምን የለም። አንድ እሱ ነው። ሁለተኛ ደግሞ ያው እስካሁን ባለው እኔ አልያዘኝም። ካልተገረኝ መቼስ ወደድኩ አልል መቼስ።
እውነት እውነት እናውራ። እውነት ነው። ክቡራን አድማጮቻችን ማለት አንወሻሽ። አሁን እዚህ ቲክቶክ ላይ ብዙ የኔ ቆንጆ የሚሉ comment ላይ አነባለሁ።
አሉ እነሱ ናቸው ያሉት።
በፍቅር የሚጠይቅ የለም።
አሉ እንጂ ያው እሱ ለ comment ድምቀት ይላሉ ብዙዎቹ። እና commentator ኦች ሙሉ ወደዱኝም ወደድኩም ማለት አይቻልም። እና እዚህ ከስደተኞች ምናምን እኛ እቃቃ ጨዋታ አይበላል። እኛ ያው ይቀረናል ወይ ሰፈር ሄደን ምናምን
አልደረስኩም ልትለኝ ነው?
እኔ ደርሻለሁ። በእርግጥ ግን ከኔ የሚሄድ ደግሞ የለም። እዚህ ያሉት ሁሉም ከቢር።
ሴቶች ጉዳችሁን ሰማችሁልኝ አይደል? ወደ አብዱ አንተስ አለህ?
እኔ ፍቅረኛ የለኝም። እኔም እንደሱ ነኝ።
እንዴት እስካሁን ድረስ?
ያው እስካሁን ያው ለእኛ የምትሆን እሱ እንዳለው እዚህ ሀገር የለችም መቼም።
ከዚህ በፊት አልማዝን ቀለበት ልናስር ነው እያላቸው ለዩቱብ ድምቀት ነው እንዴ?
ያው እሱ ለጭዊ ነው፣ prank ምናምን ነበር፣ ግን prank መሆኑን አልተናገርንም። እውነት ልናደርገው እስበን እኔ እንጃ ብቻ።
እስካሁን እኔ እስካሁን ድረስ በነገራችን ላይ ክቡራትና ክቡራን ተመልካቾች ከዚህ በፊት አልማዝና አብዱ ቀለበት አደረግን ብለውን ነበረ፣ እናስታውሳለን። ከዛ በኋላ ይህ prank ነው አይደለም ለቀልዳችን ነው የሚልም ነገር አላነሱም። እስካሁን ድረስ የትኛውም እንትና አላወራችሁም። ለምን?
ብዙ ሰው
እውነት ልታደርጉ አስባችሁታል እንዴ?
በጭራሽ አላሰብነውም። ያው ድጋሚ ተገናኝተን ምናምን ቪዲዮም ልንሰራ ስላልተመቻቸ ነው ዝም ያልነው እንጂ ይህ ነገር በጭራሽ ውሸት ነው ማለት ነው። Okay።
አመሰግናለሁ። ይህንን ካልኩኝ ከሙዲን ጋር እንዴት ተገናኛችሁ?